ሰላም ውድ የሀገሬ ልጆች፣ በመላው ዓለም የምትኖሩ እንዴት እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ ከረጅም ጊዜ በኋላ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት እኔ ሞክሬው አሪፍ ለውጥ ያየሁበትን አሪፍ የሆነ የጸጉር ውህድ ይዤላችሁ መጥቻለሁ። በዚህ የጸጉር ውህድ የማያድግ ጸጉር፣ የማይዳብር፣ የማይለወጥ ጸጉር ፈጽሞ የለም። በጣም አሪፍ የሆነ ውህድ ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው like፣ subscribe እንዲሁም comment፣ share በማድረግ እንድታበረታቱ። ለቤት አዲስ የሆናችሁ እንኳን ወደ ቲጂ ዩቲዩብ ቻናል በደህና መጣችሁ። ዛሬ እንግዲህ በጣም አሪፍ የሆነ ውህድ ነው ይዤላችሁ የመጣሁት። በዚህ የጸጉር ውህድ በጣም ብዙ የተለያዩ ጥቅሞችን እናገኛለን። በተለይ ጸጉራችሁ ከፊት ለፊታችሁ ለሳሳ ልጆች እንዲሁም ከኋላችሁ ለሳሳ፣ ጸጉራችሁ ለሚራገፍ፣ ለሚሰባበር፣ በተጨማሪ ደግሞ ጸጉራችሁ አላድግ ላላችሁ ልጆች በጣም አሪፍ የሆነ የጸጉር ውህድ ነው ማለት ነው። በዚህ ጸጉር ውህድ የማያድግ የማይለወጥ ጸጉር የለም። ከእናንተ የሚጠበቀው ሳትሰለቹ በተደጋጋሚ እየተጠቀማችሁ በአጭር ጊዜ ውስጥ ትልቅ ለውጥ ታዩበታላችሁ። በአጭር ጊዜ ስላችሁ ደግሞ አንዴና ሁለቴ ተጠቅማችሁ ለውጥ እንዳትጠብቁ። ቢያንስ እንኳን ለተከታታይ 4 ወርና 3 ወር በሳምንት ብትችሉ ከመታጠባችሁ በፊት ተቀብታችሁ 1 ሰዓት እስከ 2 ሰዓት ባለው አቆይታችሁ ብትታጠቡተኝ፣ በሳምንት የማትችሉ ከሆነ ደግሞ በ2 ሳምንት አንዴ ብትጠቀሙተኝ እመኑኝ በአጭር ጊዜ ውስጥ አሪፍ የሆነ ለውጥ ታዩበታላችሁ። እኔ እንግዲህ ዩቱብ ስከፍት ጸጉሬ እንደዚህ አልነበረም፣ በጣም አጭር ነው የነበረ፣ በዛ ላይ ብዛትም አልነበረውም። ነገር ግን ጸጉሬ መንከባከብ ከጀመርኩ ቀን አንስቶ ጸጉሬ በጣም ትልቅ ለውጥ አይቼበታለሁ ማለት ነው። እናም ደግሞ በተጨማሪ እንደዚህ አይነት ውህዶችን እየተጠቀማችሁ ጸጉራችሁን ሳሎን መስራት የለባችሁም። እሳት ነካ አታስነኩተኝ። ምንም አይነት ነገር ባትሰሩ በጣም ደስ ይለኛል። ለውጥ የሚመጣው እንደዛ ነው እንጂ ካልሆነ ውህድ ስለተቀባችሁ ብቻ ሳሎን የምትሰሩ ከሆነ፣ ጸጉራችሁን በየጊዜው እሳት የምታስነኩት ከሆነ ለውጥ አያመጣም ማለት ነው። ነገር ግን ከነዚህ ነገሮች ርቃችሁ ጸጉራችሁን የምትንከባከቡት ከሆነ ጸጉር ያድጋል። በጣም ብዙ ልጆች ጸጉር አያድግም በተፈጥሮ ነው የእናንተ ምናምን የምትሉ ልጆች አላችሁና ጸጉር ያድጋል። ከኛ የሚጠበቀው ጸጉራችንን መንከባከብ ብቻ ነው። ያን ካደረግነ ጸጉራችንን ከመታጠባችን በፊት ውህዶችን እየተቀባን፣ ከታጠብን በኋላ ደግሞ ጸጉራችንን ቅባት እየተቀባን የምንንከባከበው ከሆነ ጸጉራችን የማያድግበት ምንም አይነት ምክንያት የለም ማለት ነው። በጣም አሪፍ የሆነ ለውጥ ነው የምናይበት። እኔ እንግዲህ በዚህ ዩቱብ ከከፈትኩ ሰዓት ጀምሮ እስካሁን ድረስ በጣም ትልቅ ለውጥ ነው ጸጉሬ ያለው ማለት ነው። ወደታች ቪዲዮዎችን ወረድ ብላችሁ ማየት ትችላላችሁ። በጣም አጭር ነው የነበረ። አሁን ግን እግዚአብሔር ይመስገን ጸጉሬ ረጅም ሆኗል ማለት ነው። እና ግድ ነው ጸጉራችሁ መንከባከብ አለባችሁ። እነዚህ ውህዶች እንግዲህ ከቤታችን ውስጥ በቀላል መንገድ የምናገኛቸው ነገሮች ነው ያዘጋጀ ነው እና ከቤት በሚገኙ በቀላል ነገር ነው። ግዴታ ደግሞ እኔ የተጠቀምኩትን ሁሉን መጠቀም አይጠበቅባችሁም። ባላችሁ ነገር መጠቀም ትችላላችሁ። እኔ የተጠቀምኩት ቅባት ባይኖራችሁ እናንተ ያላችሁን ቅባት መጠቀም ትችላላችሁ ማለት ነው። እንደዛ አድርጋችሁ ጸጉራችሁን ማሳደግ ማፋፋት ይኖርባችኋል ማለት ነው። ይህን ነገር ካደረጋችሁ ግን በአጭር ጊዜ ለውጥ ታዩበታላችሁ ማለት ነው። እና እንዳልኳችሁ ነው እንግዲህ በሳምንት አንዴ ካልሆነ ደግሞ በ2 ሳምንት አንዴ ውህዶችን መጠቀም ይኖርባችኋል ከመታጠባችሁ በፊት ማለት ነው። እና እንደዚህ እያደረጋችሁ ብትጠቀሙ በጣም መልካም ነው እላለሁኝ። ጸጉራችሁ ደግሞ የተሰባበረ፣ ጸጉራችሁ የሚራገፍ ከሆነ፣ ጸጉራችሁ ከፊት ለፊት ከሳሳባችሁ እንዲሁም በጀርባ በኩል ወደ ኋላችሁ አካባቢ ከሳሳ በዚህ ውህድ አሪፍ የሆነ ለውጥ ታዩበታላችሁ ማለት ነው። ውህዱን እንግዲህ እንዴት እንዳዘጋጀሁትኝ ወደ ኋላ አሳያችኋለሁ። እንዴት እንዳዘጋጀሁትኝ ከመጀመሪያው እስከ መጨረሻው ድረስ ያለውን አሳያችኋለሁ ማለት ነው። እኔ ጸጉሬን እየተቀባሁ እንግዲህ ያለሁትኝ እንደምታዩት ቀጭን አይደለም፣ ትንሽ ወፈር ያለ ነው። ምክንያቱም ተልባ ስላደረኩበት እሱ ነው ያወፈረው። እና ይሄንን ተቀብቼ እንግዲህ ከ1 ሰዓት እስከ 2 ሰዓት አቆይቼ እታጠበዋለሁ። ማበጠሪያው ላይ እንግዲህ የወጣ ጸጉር የለውም፣ ጸጉሬ አይራገፍም እና በጣም አሪፍ የሆነ የጸጉር ውህድ ነው። ይሄንን ውህድ እንግዲህ አሁን ላይ ጸጉሬን ላስቲክ አለብስና 2 ሰዓት አቆይቼ ከ2 ሰዓት በኋላ እታጠበዋለሁ ማለት ነው። እና እናንተም በየቤታችሁ እንደዚህ እያደረጋችሁ ብትጠቀሙ በጣም መልካም ነው እላለሁኝ። በጣም አሪፍ የሆነ ውህድ ነው። ትልቅ ለውጥ እንደምታዩበትም አምናለሁኝ። የቻናሌ ተከታታዮች እንዴት እንዳዘጋጀሁት ከመጀመሪያው እስከ መጨረሻው ያለውን አሳያችኋለሁ። ቪዲዮ እስከ መጨረሻው ድረስ በመከታተል አብራችሁ ይቆዩ። ምስሉ ላይ እንደምታዩትኝ ሩዝ አዘጋጅቻለሁ። እዚህ ጋር ተልባ አለኝ፣ ቅርንፉድና የመጥበሻ ቅጠል ውሃ እና የ coconut oil አዘጋጅቻለሁኝ። ኮኮናት ካልፈለጋችሁ ወይ ኮኮናት ከቤታችሁ ከሌለ የወይራ ዘይት መጠቀም ትችላላችሁ። እሱም ከሌላችሁ ማንኛውም ለጸጉራችሁ የሚመቻችሁን ዘይት ከቤታችሁ ያለውን መጠቀም ትችላላችሁ ማለት ነው። እና እንዴት እንደማዘጋጀው አሁን አሳያችኋለሁ። የመጥበሻ ቅጠሉን አጥቤ አዘጋጅቼዋለሁ። ሌሎችን ደግሞ በውሃ ለቅለቅ አደርጋቸዋለሁ። ግን ምን ያህል መጠኑን እንደማደርግ አሳያችኋለሁ ማለት ነው። አብራችሁ ይቆዩ። እዚህ ጋር ደግሞ ብርጭቆ አስቀምጫለሁ። ብርጭቆ ባዶ ብርጭቆ ነው ማዘጋጅበት ማለት ነው። የመጥበሻ ቅጠሉ ዝም ብዬ ነው fresh ስለሆነ እንደዚህ ያዘጋጀሁት ማለት ነው። Fresh ኡ ከሌላችሁ ደግሞ የደረቀው መጠቀም ትችላላችሁ፣ ችግር የለውም። ሁሉንም እጨምራለሁኝ። ቅርንፉድ ትንሽዬ ነው የተጠቀምኩት፣ ግማሽ ማንካ። ሩዝ 3 ማንካ፣ ተልባ 2 ማንካ። ተልባውና ሩዙን አንዴ ለቅለቅ አድርጌዋለሁ። ሙቅ ውሃ ጨምሬያለሁ። አሁን የምጨምረው በቀጥታ ቅባቱን ወይም ደግሞ coconut oil። ኮኮናት ከሌላችሁ ማንኛውንም ቅባት መጠቀም ትችላላችሁ። 24 ሰዓት በኋላ ነው ያዘጋጀነውን ውህድ የምናጠለው። ከ24 ሰዓት በኋላ ደግሞ ምን አይነት color ይኖረዋል እናየዋለን። ከ24 ሰዓት በኋላ ተመልሻለሁ። እንደምታዩተኝ በጣም ወፍሯለኝ፣ color ኡም ደግሞ የተለየ ሆኗለኝ ማለት ነው። እንግዲህ ማጥለያ አዘጋጅቻለሁ እና ፀጉሬ ስቀባ በሚያመቸኝ እቃ አድርገዋለሁ፣ አጠለዋለሁ። እኔ የሚያስፈልገኝ ፈሳሹ ስለሆነ ማለት ነውና ፈሳሹን አጠለውና በመቀቢያ እቃ አድርጌ ፀጉሬን ከስር ጀምሬ እስከ ጫፉ ድረስ ሁሉም ቦታ ላይ አዳርሼ ቀባውና በመጨረሻም ፀጉሬን ላስቲክ ሸፍኜ 2 ሰዓት አቆይቼ እታጠበዋለሁ። ከ2 ሰዓት በኋላ ብታቆዩት ጥቅም የለውም። ከ1 ሰዓት እስከ 2 ሰዓት አቆይታችሁ ፀጉራችሁን መታጠብ ይኖርባችኋል ማለት ነው። እኔ ሁሉንም አጥልዬ በዚህ አድርጌዋለሁ። አሁን ለመቀባት በሚያመቸኝ እቃ እገለብጠውና ፀጉሬን ሁሉንም ቦታ አዳርሼ እቀባዋለሁ ማለት ነው። ዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ጊዜያችሁ መስዋዕት አድርጋችሁ ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁልኝ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።